ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። እንዴት ናችሁ? ሰላም ናችሁ ወይ? ለእኔ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ እንዲሁም ነባሮች ከልብ አመሰግናለሁ። Like፣ share በማድረግ እንዲሁም ሀሳብ አስተያየታችሁን በ comment በመግለጽ ይህን ብታስተካክል ይሄን ደግሞ ብትቀጥይበት አሪፍ ነው የምትሉት ነገር ካለ comment ላይ መጻፍ ትችላላችሁ ማለት ነው። ዛሬ የመጣሁበት ሀሳብ በህፃን ሄራንና ሶሊያና ጉዳይ ነው ማለት ነው። ምክንያቱም ህፃን ሄራንና ሶሊያና እንግዲህ ድንቅ ልጆች ከቀረቡ አንስቶ ማቃቸው ሰው የለም። በጣም ደግሞ አይናቸው ቢበራ ብሎ ሰው የሆነ ፍጥረት ሁሉ የሚመኝላቸው የለፋላቸው የተሳተፈላቸው ልጆች ናቸው ማለት ነው። ድንቅ የሆኑ ውብ ተፈጥሮ ያላቸው ልጆች ናቸው እና እንግዲህ አይናቸው ሊበራ ሕክምና እንደጀመሩ ነበረ። ሕክምና ጀምሮ ነበረ። ብሩም ተዋቶ ምናምን ሞልቶላቸው ህዝቡንም አመስግነው ወደ ሕክምና እንግዲህ ሄደው ነበረ። ነገር ግን እግዚአብሔር አልፈቀደም። እግዚአብሔር ያለው ከሁሉም ስለሚበልጥ እናንተ እንደዚህ ሆናችሁ ነው እኔን ማመስገን ያለባችሁ ካለ ይሆናል። ምክንያቱም እግዚአብሔር እኮ ብዙ ተአምራት ያደርጋል። ግን ደግሞ የኛ የፈለግነው ነገር ቢደረግልን መጥፊያችን ሊሆን ከሆነ አያደርግልንም ማለት ነው። እና ህፃንና ሄራንና ሶሊያና እንግዲህ እግዚአብሔር አልፈቀደላቸውም። እነሱ ግን ልበ ብርሃን እግዚአብሔርን አመስጋኝ ማለት ናቸው። እግዚአብሔርን አመስጋኝ የጎደላቸው ራሱ የማይታያቸው እግዚአብሔርን የሚያመሰግኑ ድንቅ የሆኑ ውብ የሆኑ እናታቸውን የሚያጠነክሩ ልጆች ናቸው። የእውነት ስንቶቻችን ነን ሁሉ ነገር ተሟልቶልን ሁሉ ነገር ኑሮን የምናማርር ከኔ ጀምሮ ማለት ነው። አብሶ እኔ አንዳንዴ ራሴን መለስ ብዬ ያለው አንዳንድ ሰዎች ሳይ የጎደለባቸው የበለጠ ያመሰግናሉ፣ የበለጠ እግዚአብሔርን ይቀርባሉ። ልክ እንደ ሄራን እና ሶሊያና ሕፃን ናቸው ስታዩ፣ ግን በሳል አስተሳሰብ ያላቸው ናቸው። እና እናቲቱ እንግዲህ ትናንት ሰይፉ ላይ ቀርባ እንዳልተሳካ ተናግራለች ማለት ነው። እግዚአብሔር አልፈቀደም፣ ቢሆን ደስ ይለኝ ነበረ፣ ህዝቡም ደስ ይለው ነበረ፣ ግን እግዚአብሔርን ይሄን ካስደሰተው የመጣውን እቀበላለሁ ብላለች። ከባድ ነው። ሶስት ልጅ መያዝ ከባድ ነው፣ ግን እግዚአብሔር ደግሞ ያጠነክራል፣ የመጣውን ፈተና ያሳልፋል። ስለዚህ እሷም ጠንካራ እናት ናት፣ ደስ የምትል እናት፣ በልጆቿ ደስተኛ የሆነ። ስንቶች ናቸው የሚደብቁ እንደዚህ አይነት ልጆች ሲኖራቸው? ስንቶቻቸው ናቸው ከሰው እንዳይደበለቁ የሚያደርጉ? እሷ ግን ጠንክራ የምታጠነክር ልጆቿን በስነ ስርዓት ያሳደገች፣ ፈጣሪን እንዲያውቁ ያደረገች፣ እግዚአብሔርን እንዲያመሰግኑ ያደረገች፣ አሁን ዙረው ለእሷ መጽናኛ የሆኗት ልጆች ናቸው ማለት ነው። እና እንዲሁም አንድ ሰሞን አይናቸው በራ ተብሎ ነበር ለሕክምና እንደሄዱ ገና ሕክምና ላይ እያሉ process ያለ አይናቸው በራ ተብሎ በጣም ብዙ ሰው ደስ ብሎት ነበር። እልል ሲባል ነበር፣ እንኳን ደስ አላችሁ ሲባል ነበረ። ይሄ ግን እውነት አልነበረም። አንዳንዴ የምናወጣው መረጃም ለሰዎች ተጽዕኖ ያደርጋል። አሁን እሷ ስታወራ ተጽዕኖ አድርጎብን ነበረ ሕክምናው ላይ ራሱ አለች። ከቤተሰብ ብዙ ተጣልቼ ነበር አለች፣ ቅሬታ ተሰምቶ ነበር አለች። እኛ ሳንሰማ በሚዲያ እንዴት እንሰማለን ብለው አያችሁ። አንዳንዴ የሆነ ሰው ሲሞት ቤተሰብ ሳይሰማ እከሌ ሞተ ብሎ ማውጣት፣ የሆነ ሰው ሲታመም መረዳቱ ጥሩ ነው እኮ ደስ ይላል። አሁን ይሄ እኮ የእውነት ሆኖ ቢሆን በጣም የሚያስደስት ነው። ከሁሉም ከምንም በላይ የሚያስደስት ነበረ ማለት ነው። ግን አልሆነም። ያልሆነን ነገር ደግሞ በሚዲያ ሳናጣራ ማውጣቱ በጣም ሰዎች ላይ ተጽዕኖ ያደርጋል። ከዛ ቦታ ላይ ያሉት በዛ የተጎዱት ሰዎችን በጣም የበለጠ እንዲጎዱ ያደርጋቸዋል። እናም እሷም እንግዲህ ተናገረች ማለት ነው። እግዚአብሔር አልፈቀደም። ለምን ነው ያሳየሻቸው እንደማይድኑ ብዙ ሰዎች መልእክት ሰጠውሽ ነበረ፣ ላይድኑ አይድኑም፣ ዝም ብለሽ አሳድጊ ገንዘብ ብሏች ነበር ምናምን ተብላ ነበረ። አይቆረቁረኝም ነው ያለች። አንድን ነገር ባደርገው ኖሮ ብሎ ከማሰብ ማድረጉ የተሻለ ነው። በትክክል እውነቷን ነው። ብሩን ይዛ ልጆቿን እያሳደገ ቢሆን ኑሮ አታውቅም ነበረ። ይድኑ ነበር እኮ ባሳያቸው ኑሮ እኮ እያለች እስከ ዘላለሟ ጸጸት ውስጥ ልትሆን ትችል ነበር ማለት ነው። እሷ እናቲቷ ወስዳ ማሳየቷ ግን ለእሷ እረፍት ነው። በቃ እንግዲህ ታርፋለች ማለት ነው። አላሳየዋቸውም ብላ አታስብም። በገንዘብ እጥረት ምክንያት ልጆች እኮ ሕክምና ቢያገኙ ኑሮ ይድኑ ነበር፣ የመዳን ተስፋ ነበራቸው እያለች እንትን እንድትጸጸት አይሆንም ማለት ነው። አሁን አሳይታቸዋለች። እግዚአብሔር አልፈቀደም ጣሩ አይደለም የሚባል ሰው ይጥራል። ከዛ እግዚአብሔር ነው የሚመሰልበት። እግዚአብሔር ደግሞ ይሄ ያጠፋችኋል፣ ይሄ አይሆንም፣ ይሄ መንገዳችሁ አይደለም ካለ የራሱን መንገድ የሚያስተካክልበት ቦታ አለው እንጂ አሁን ሄራንና ሶሊያና ልበ ብርሃን ናቸው። ከኛ ከምናየው የበለጠ ነው። በጸሎትም በመዝሙርም በምስጋናም እንዲሁም ከኛ የበለጠ የተሻሉ እኛንም የሚያስገርሙ የሚያስደንቁ ልጆች ናቸው እና እግዚአብሔር ያለው ይሁን፣ ተመስገን። በዚሁ እነሱን ማገዝ ይሻላል እንጂ እንግዲህ ምንም ማድረግ አይቻልም ማለት ነው። የበለጠ እንዲሰሩ ማድረግ እንግዲህ ወዲያ የበለጠ እንዲሆኑ እንዲጠነክሩ ማድረግ እንጂ አንዳንዴ እንዲሁም ሰው እግዚአብሔር ይማርልሽ ሲሏት አሉ በቃ ለምን እኛ እኮ ጤነኛ ልጆች ነን ነው የሚሉ። በቃ ህመማቸው አይታወቃቸውም። እግዚአብሔር ልባቸውን ሞልቷ ነው አይታወቃቸውም። የጎደላቸው ነገርን አያስቡትም፣ ያላቸው እንደሚበቃ ያስባሉ። ስለዚህ ያልታመመ ልጅ ለማሳከም ለምን ነው የምትጥር ይሉኛል አለች። የሚገርም ነው። እኛ እኮ ዛሬ የሆነ ነገር እንኳን ጎላችኋን ስንባል ስንት እናማረራለን። ጎደለን ብለን ካሰብን ስንት በቃ እናወረድ ፈጣሪን ማለት ነው። እና በጣም የሚገርም በጣም ደስ የሚል አስተሳሰብ ያላቸው ድንቅ ልጆች ናቸው። እና እግዚአብሔር በዚሁ ከዚህ የበለጠ ጥበቡን እየጨመረ እንግዲህ ያሳድግላት ነው እንጂ የሚባል እንግዲህ ለአሁን አልተሳካም ማለት ነው። አልተሳካም ማለት ግን እነሱ አይኖሩም ማለት አይደለም። ይኖራሉ። ሲያመሰገኑት እንደነበሩ እያመሰገኑ ከዚህ የበለጠም ይሰራሉ ማለት ነው። ከዚህ የበለጠ ብዙዎችን እናያለን። እጅ እግር የሌላቸው አሉ። ብዙ ድንቅ ድንቅ ነገር የሚያደርጉ ማለት ነው። ድንቅ ድንቅ ካለን ይልቅ ሙሉ ሁነን ከተፈጠርነው ይልቅ እነሱ የበለጡ ድንቅ ፈጣሪያቸውን የሚፈሩ ብዙ ልጆች አሉ ማለት ነው። ልክ እንደ አጀይባ፣ አሁን አጀይባ እጆች የሌሏት በጣም ጠንካራ ድንቅ ሴት ማለት ነው። ልክ እንደሷ ሁሉ ብዙ ልጆች አሉ ያልሞላላቸው ግን በህይወት የተሳካላቸው ማለት ነው። ጎደሎነታቸውን የማያስተውሉ ፈጣሪያቸውን የሚያመሰግኑ ከሙሉ አካል ካለው ይልቅ የሚበልጡ በአስተሳሰባቸው ምጡቅ የሆኑ መልካም የሚያስቡ ብሩህ አይምሮ ያላቸው ማለት ነው። አንዳንዴ ተመስገን ማለትም ጥሩ ነው። ተመስገን በዚህ ሁሉ ስቃይ ውስጥ እያለ ተመስገን ነው ያለችው። አታማረርም። ምን አይነት ድንቅነት ነው! የእውነት በጣም ድንቅ ናት። እኔ ራሴን እመረምረዋለሁ። ምክንያቱም እኔ የሆነ ነገር ከሆንክ ራሴን እንዴት ራሴን ሳይሆን በዙሪያ ያሉትን ሰዎች እንዴት እንደማስጨንቃቸው ስለማቅ ማለት ነው። እና የእሷን ሳይ ደግሞ አንዳንዴ በጣም ይገርመኛል።
እና እኔ በቃ አንዳንዴ ሳያት እናታቸው ጥንካሬዋ ከእሷ ከልጆቿ ሁሉ ነገር ማለት ጥሩ እናት፣ መልካም እናት፣ ጠንካራ እናት ታውቃላችሁ። የሁላችንም እናቶች ጠንካራ ናቸው። የሁሉም እናት ጠንካራ ነው። እንደ እናት የሚችል ነገር የለም። እንደ እናት ሁሉን የሚያሟላ የለም። እንደ እናት ችሎ የሚኖር የለም። እናት አትጥልም አይደል የሚባል? አዎ እናት ሁሉ ነገር ነው። ግን አንዳንዶች እንደዚህ ደፍረው እንደሷ ሚዲያ ላይ አይወጡም። ብዙዎች የሚደበቁ አሉና የእሷ ጥንካሬዋ፣ ልጆቿን የምታስተምርበት መንገድ፣ ያሳየቻቸው መንገድ፣ ያሳዛቻቸው አሁን እየሄዱበት ያለው መንገድ ግን በጣም የሚደንቅ የሚያምር መንገድ ነው እና እንግዲህ ልጆቿም ደግሞ አድገው ከዚህ የበለጠ ለቁም ነገር ደርሰውላት የእናታቸውም የሳቅ ምንጭ ሆኖላት ማለት ነው ለማየት ያብቃል። እኔ የሚገርመኝ ሄራና ሶሊያና በቲክቶክ ሲሰሩ በቃ ማለት የሆነ ነገሮችን የሚረዱበት መንገድ፣ ለምሳሌ አሁን አንዷ የሆነ ነገር ካልገባት የምታስረዳበት መንገድ፣ ሰውን አመስጋኝ እንዲሆን የሚያደርጉት ነገር፣ የሚመክሩት ምክር የህፃን ሳይሆን በቃ ትልቅ ሰው ማያስበው ማለት ነው። እኔ አሁን እንደነሱ ማሰብ አልችልም። እንደነሱ እንትን ነገሮችን ማገናዘብ ራሱ የኔ ራሱ ያጠራጥረኛል የእውነት ማለት ነው። የሚዋደዱበት መንገድ፣ የሚደጋገፉበት መንገድ በጣም ደስ የሚል ማለት ነው። ፈጣሪያቸውን የሚያመሰግኑበት፣ የሚጸልዩበት ሁሉ ነገራቸው እና እነዚህ ድንቅ ልጆች ምንም እኮ አልጎደላቸውም። የጎደላቸው ክፉውን ማየት ብቻ እኮ ነው የጎደላቸው። ይሄ አሁን እኮ የሚታይ ነገር የለም እዚህ ዓለም ላይ የሚታይ ነገር የለም። ክፉ ነገር ነው አይደል ያለው የቀረባቸው ይሄ ክፉውን ዓለም ከዛ ርቀዋል እና ከዚህ በላይ ማለት ባሉበት አድገውላት ቁም ነገር ያብቃላት ያሉ እንግዲህ ጸሎት ማድረግ ነው እንጂ እሷንም እንግዲህ ለምን ነው እንደዚህ ሆነ ብሎ መጠየቁም ጥሩም አይደለም ብዬ ነው የማስብ። በቃ ሆኗን የሆነ ነገር ሆኗን አልተሳካም፣ ጥራለች፣ ልጆቿ ብዙ ነገር እንዲሆኑላት ለፍታለች። ያ ነገር አልሆነም፣ አመስግና ተቀብላለች። ስለዚህ እንግዲህ ባለው ነገር ላይ የተሻለ ደረጃ እንዲደርሱ ማድረግ እንጂ እነሱን ኑ ከዚህ ኑ ከዚህ ብሎ ማንከልከሉም ብዙም አይደለም። እንግዲህ እግዚአብሔር ያለው ነው፣ እግዚአብሔር የወደደው ነው የሚሆን። በዛው እንዲቀጥሉ የበለጠ እንዲጎብዙ ማድረግ ነው ብዬ ነው የማስብ። እና አመሰግናለሁ። ይሄንን ነበር የመጣው። Like፣ share በማድረግ ሀሳብ አስተያየታችሁን comment ላይ ግለጹ።